አሁን መጠቀም፣ አሁን ማድረግ እያለብን ግን ደግሞ ለነገ፣ የ3 ደቂቃ ስራ ነች፣ ግን ለነገ ማስቀመጥ ማለት ነው። እሱ ማለት ይህ ሰው በጣም ከባድ የሆነ አደጋ ውስጥ ነው ያለው። እሺ ወዳጆች፣ አሁን ደግሞ ውስጥ እንቅፋቶች እንይ። እንቅፋት ማለት ስለ ጊዜያችን፣ ስለ ህይወታችን፣ ስለ ሰዓት አጠቃቀማችን እንቅፋቶች አሉ። በቃ እንቅፋቶች አሉ። እነዛን እንቅፋቶች እንያቸው እንድናስተካክል፣ ሰዓት አጠቃቀማችንን፣ የ time management ህይወታችንን በአጠቃላይ እንድናስተካክል የቀን ውሏችንን ማስተካከል አለብን እና እነዛ እንቅፋቶች አሏቸው፣ እንወቃቸው እንዴት እየሆኑ እንደሆነ ማለት ነው። አንደኛው እንቅፋት by the way social media ነው። Social media አሁን ቲክቶክ ወይ ፌስቡክ እየመረጥን ማናይ ከሆነ፣ ቀኑ ሙሉ ላይ የምንውልበት ከሆነ፣ ገንዘብ ወይ የሆነ ነገር ማናገኝበት ከሆነ ያ እንቅፋታችን ነው። የእኛን ህይወት እንዳንጠቀም እንቅፋት ነው። እሱ ያው የመጀመሪያው እሱ ነው። በቀን በቀን ምን እንደምንሰራ አለማወቅ፣ ዛሬ ምን እንደምንሰራ፣ ነገ ምን እንደምንሰራ አለማወቅ፣ ማታ አሁን ነገ ምን እንደምንሰራ ማወቅ አለብን። ምንም ሆነ ምንም፣ ነገ ምንም ይፈጠር፣ እኛ ግን ይህን ይህን ነገ ማድረግ አለብን ብለን፣ ችሎታ ነው አይደል? ሰዓት አስተዳደር ብለናል። Time management ችሎታ ነው፣ skill ነው ብለናል። በትምህርት ነው የሚገኘው። ትምህርት ማለት ትምህርት ቤት ገብተን ሳይሆን ራሳችንን በማስተማር። ስለዚህ አንዱ እንቅፋት ምን እንደምንሰራ አለማወቅ ነው። ነገ ሲነጋ ምን እንደምንሰራ አለማወቅ። ስራ ቦታ ስራችን ምን እንደሆነ ይታወቃል። ምን ምን እንደምንሰራ እናውቃለን። ግን ስንሄድ እኛ ready አለመሆን፣ ምን እንደምንሰራ አለማወቅ አንዱ እንቅፋት ነው። ሁለተኛው አላማ አለመኖር በጣም ዋናው ነው። በቃ ምንድን ነው አላማችሁ? የህይወታችሁ አላማ ምንድን ነው? ለሰዎች ምንድን ነው ማድረግ የምትፈልጉት? ያ የለኝም አላችሁ ማለት እንቅፋት ነው። ለ time management ለህይወታችሁ እንቅፋት ነው ማለት ነው። ለነገ ማሳደር፣ ስራ ለነገ ማሳደር፣ የ3 ደቂቃ ስራ፣ የ2 ደቂቃ ስራ የሚያልቅ ግን ደግሞ ነገ እሰራዋለሁ ብሎ መውጣት ወይ ደግሞ ማሳደር፣ በቤት ውስጥም ቢሆን ማለት ነው። በጣም በቀላሉ የምናነሳው ስራ ከሆነ ግን ነገ የምንል ከሆነ ሰዎች ስንፍና ውስጥ ይከቱታል። ግን እሱ ብቻ ሳይሆን ሰዓታችንን የሚያባክን ነው። Even አይምሯችን ላይ ያድራል ለነገ ያልነው ነገር በሙሉ እና ያ እንቅፋት ነው ማለት ነው። ሌላ በስራ መሀል የሚመጡ የሚረብሹ ነገሮች፣ በስራ መሀል በዛሬ እናደርጋለን ብለን ግን ደግሞ እንዳናረግ ከሚያደርጉ ነገሮች ነው አይደል የምናወራው። ስለዚህ ያንን ስንል በመሀል የሆነ ነገር ቢመጣ፣ ሰው ዝም ብሎ መጥቶ ቁጭ ብሎ ቢያወራን እየሰራን ምን እንለዋለን? እየሰራውን እንለዋለን። እኛ መቼስ ያው shame ስላለብን ብዙ ሰዎች ኢትዮጵያኖች እንደዛ አንልም፣ ግን ህይወታችንን ግን እየሄደ እንደሆነ እንድታውቁት ማለት ነው። ሌላ ቅድሚያ ለሚገባው ቅድሚያ አለመስጠት፣ ይሄ ምንድነው? እንቅፋት ነው ህይወታችን ውስጥ። ቅድሚያ መስራት ያለብን ነገር እያለ ግን እኛ ሌላ ነገር የምናስቀድም ከሆነ እንቅፋት ሆኗል ማለት ነው፣ ለህይወታችንም ለሰዓታችንም ማለት ነው። ሌላ ስራዎቻችንን በሰዓት አለመክፈል፣ ይህን እስከዚህ አለማለት በራሱ እንቅፋት ነው። ለአግባቡ ሰዓታችን በአግባቡ ላለመጠቀም፣ እንዳንጠቀም ያደርገናል ማለት ነው። ሌላ ጊዜው የሚፈቅደውን ቴክኖሎጂ አለመጠቀም። ለምሳሌ በቀላሉ ሳስረዳችሁ ኢሜል ይቀላል በደብዳቤ ጽፎ በአካል ከመሄድ አይደለ። ስለዚህ ቴክኖሎጂውን መጠቀም፣ የመጣውን ቴክኖሎጂ እንደምንም አድርጎ ጊዜም ወስደን ቢሆን ከራሳችን ጋር adapt እያደረግን መጠቀም ሰዓታችንን ህይወታችንን በጊዜ እንድንጠቀም ይረዳናል ማለት ነው። ይሄንን እምቢ ካለ አንድ ሰው እና የለመደውን ብቻ አደርጋለሁ ካለ ጊዜውን በአግባቡ እንዳይጠቀም ያደርገዋል ማለት ነው። ትኩረት ለሚገባው ደግሞ ትኩረት አለመስጠት። ትኩረት ለምሳሌ አሁን ይህን ስራ የሆነ ስራ እየሰራ ነው። ያንን ስራ ማንችለው ስራ ካለ ሰዎች ጠይቀን ትኩረት አድርገን ይዘነው ነገ ድጋሚ ማለት ነው። ሌላ ድጋሚ በድጋሚ ሌላ ሰው ጋር፣ በድጋሚ ሌላ ሰው ጋር እየሄድን እንዳንጠይቅና ሰዓታችን እንዳይባክን ማለት ነው። ሌላ ደግሞ ትኩረት ስንል ደግሞ ሌላው ምንድን ነው? ምን እያደረግን እንደሆነ ቀናችንን አለማወቅ፣ እሱ ራሱ እንቅፋት ነው ማለት ነው። ለሰዓት አጠቃቀም ማለት ነው። ሌላ በአንድ ጊዜ ሁለት ስራ መስራት፣ ሶስት ስራ መስራት በአንድ ጊዜ፣ እዚህም እዚህም ጠረጴዛችሁ ወረቀት ብቻ፣ በቃ ብዙ ስራ መጀመር። እኛ ሀገር ያው ካያችኋቸው ብዙ መስሪያ ቤቶች ላይ፣ አብሶ የመንግስት መስሪያ ቤቶች ላይ ብዙ ወረቀት ጠረጴዛቸው ላይ አለ። ግን አንድ ሰው ሲደሰት አታዩም። አንድ ሰው ደስ እያለው እየሳቀ ሲወጣ አታዩም። ያ ለምንድን ነው? ብዙ ስራ ነው የሚሰሩት። እርግጥ በጣም busy ናቸው። ግን ብዙ ስራ ስለሚጀምሩ ማንም ሰው ሳያስደስቱት ይወጣሉ እና እነሱም አይደሰቱም። ስለዚህ በአንድ ሰዓት ውስጥ በሆነች ደቂቃ ውስጥ ከአንድ በላይ ስራ መጀመር እንቅፋቱ ነው ማለት ነው። ሌላ ሰዎች እንዲረዷችሁ አለመጠየቅ። Busy ከሆናችሁ፣ አሁን ማትጨርሱት ስራ ከሆነ ሰዎች እንዲረዷችሁ መጠየቅ አለባችሁ። ያንን ማታደርጉ ከሆነ እንቅፋት ነው ለሰዓት አጠቃቀማችሁ ማለት ነው። ሰዓታችሁን በአግባቡ እንዳትጠቀሙ እንቅፋቶች ናቸው ማለት ነው። እነዚህ እንቅፋቶቹ ናቸው። ከዚህ ጋር ተያይዞ ጊዜውን በአግባቡ የማይጠቀሙ ሰዎች ምልክቶችም ሌላ ቪዲዮ አለ፣ ሌላ ቪዲዮ እለቅላችኋለሁ። እሱን ማየት ነው። Comment አድርጉኝ አደራ። ሌላ ጊዜ መጠቀም ደግሞ ችሎታ ነው ብያችኋለሁ። ህይወታችን ስለሆነ ማዳበር ያለብን ችሎታ ነው። እሱን ደግሞ እሱን ቪዲዮ አለ፣ እሱንም በደንብ አይታችሁት የሰዓት አጠቃቀማችሁን ማዳበር እንድትችሉ ማለት ነው። እነዚህን የምለቅላችሁ ያው እኛ የተጠቀምንበት 100% perfect ባይሆን ግን እኛም እየተጠቀምንበት ነው ለማለት ነው። ይሄኛው እንዳያችሁት እንቅፋቶች፣ ጊዜያችንን በአግባብ እንዳንጠቀም ያሉ እንቅፋቶች ናቸው። ሌሎች ቪዲዮዎች አሉ ስለ ሰዓት አጠቃቀም፣ እሱንም ምልክቶች አሉ። ጊዜያችንን በአግባቡ እየተጠቀምን እየተጠቀምን አይደለም የሚለው ምልክቶች አሉ። እሱንም ማየት ትችላላችሁ። በጣም እናመሰግናለን።